ጤና ይስጥልን። ከኤቢሲ የ7 ሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። በኢትዮጵያ በ2023 ንጹህ የመጠጥ ውሃን ለሁሉም ዜጎች ለማዳረስ እየተሰራ ነው። በአዲስ አበባ የጋራ መኖሪያ ቤቶችን መቁጠር በተጀመረ 15 ቀናት ውስጥ በህገወጥ መንገድ 98 ቤቶች መገኘታቸውን የአስተዳደሩ ቤቶች ልማት አስተዳደር ቢሮ አስታወቀም። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። የመንገዶች ዲዛይን በበቂ ጥናት ላይ ተመስርቶ ሊሰራ እንደሚገባ በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። በኢትዮጵያ መንገዶች ባለስልጣን የመንገዶች ኮንትራት አስተዳደርና ካሳ ክፍያ አፈጻጸም ክዋኔ ኦዲት ላይም ውይይት ተካሂዷል። ውይይቱን ሪፖርተራችን ተስፎ ወልደ ገብርኤል ተከታትሎ ዝርዝሩን አዘጋጅቷል። የሚያቀርበው ሁናቸው ታዬ ነው።
በመንገዶች ኮንትራት አስተዳደርና ካሳ ክፍያ አፈጻጸም በተመለከተ በ2007 ዓ.ም በተሰራ ኦዲትና በቀረቡ የኦዲት ግኝቶች የማሻሻያ ሀሳቦች መሰረት በተከናወኑ የማስተካከያ ስራዎች የኢትዮጵያ መንገዶች ባለስልጣን የስራ ኃላፊዎች በሕዝብ ተወካዮች ምክር ቤት ለመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሪፖርታቸውን አቅርቧል። የፌዴራል ዋና ኦዲተር በኦዲት ግኝቱ እንዲሻሻሉ ባስቀመጣቸው ሀሳቦች መሰረት የመንገዶች ዲዛይን በበቂ ጥናት ላይ ተመስርተው እንዲሰሩ ስለማድረግ፣ በቅድመ ጥናት ወቅት የአዋጭነትና የአካባቢ ተጽዕኖ ጥበቃ በጥልቀት ስለማካሄድና በግንባታው ወቅት ህብረተሰቡና የአካባቢው አስተዳደር አካላት ማሳተፉን በተመለከተ ማሻሻያዎች ቀርበዋል። ሪፖርቱን መሰረት በማድረግም የቋሚ ኮሚቴው አባላትና ባለድርሻ አካላት አስተያየታቸውና ጥያቄዎችን አቅርበዋል።
ለ5 ዓመት፣ ለ6 ዓመት ወይም ለ7 ዓመት ያገለግላሉ ተብለው የተሰሩ ትላልቅ የመንገድ ፕሮጀክቶች በ2 ዓመት ውስጥ፣ even በአንድ ዓመት ውስጥ ከጥቅም ውጭ የሆነ የሄደበት condition ስላለ እዚህ አካባቢ ላይ ያሉትን ነገሮች በአግባቡ ማየት ቢቻል።
ዲዛይን vary ሲደረግ ነው እነዛን ተወዳዳሪዎች ከጨዋታ ውጭ ካስወጣናቸው በኋላ የዋጋ ጭማሪ ማምጣት የምንችለው ኮንትራክተሩ ላይ ማለት ነው። ቀድመን ዋጋ እናስወጣቸዋለን። ለምንድን አነስተኛ ዋጋ በሆኑ ኋላ ግን እየጨመር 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 በምናመጣቸው የዋጋ variation ተጠቃሚ እንድንሆን እናደርጋለን ማለት ነው። እነዚያ ተወዳዳሪዎች ቀድመው እንዲወጡ ይደረጋል በዚህ system። ይሄ fact መሬት ላይ ያለ እናንተም ታውቁታላችሁ።
ኮንትራት አስተዳደር ጋር ተያይዞ ያለው አንዱ ትልቁ ግኝት ሆኖ የመጣው የመንገዶች በተባለው ጊዜና በተያዘላቸው በጀት አለመጠናቀቅ ነው። ከዚህ ሪፖርት ውስጥ ቁልፍ ናቸው ብዬ የማያቸው ሶስት ጉዳዮችን ነው። አንደኛው ዲዛይን ነው። ሁለተኛው የተመረጡት ኮንትራክተሮች ብቃት ነው። ሶስተኛው ደግሞ በመስሪያ ቤቱ ደረጃ የሚደረግ ክትትልና ቁጥጥር ነው። እነኚህ ለዚህ አስተዋጽኦ አድርጓል ብዬ ነው የማስበው።
የመንገዶች ባለስልጣን ዋና ዳይሬክተር አቶ አሪያ ግርማይ በቋሚ ኮሚቴውና በፌዴራል ዋና ኦዲተሩ የቀረቡ አስተያየቶችን እንደሚቀበሉ በመግለጽ ችግሮችን ለመፍታት እየተሰራ መሆኑንም ተናግረዋል።
አሁን እየታዩ ያሉ ችግሮች በአጭር ጊዜ፣ በረጅም ጊዜ፣ በመካከለኛ ጊዜ የሚፈቱ ተደርገው ቢታሰቡ፣ የዲዛይን ክፍተት በምናወራበት ጊዜ ዲዛይን document ኡ ጨረታ ሂደት ያልነበረን ስራ ትግበራ ላይ ጨምሮ ሲገኝ fair አይደለም ነው ጥያቄው። ስለዚህ ክፍተት የሚፈጥርብን ከዛ ጀምሮ ስለሚሆን ይሄንን እንዴት መፍታት እንችላለን?
ቋሚ ኮሚቴው ባለስልጣኑ የጀመራቸውን የማሻሻያ ስራዎች በማጠናከር የቀረቡትን ችግሮች በማስተካከል ረገድ ከፍተኛ ስራ ይጠበቅበታል ብሏል።
ከመልካም አስተዳደር አንጻር የሚታዩ ችግሮችን boldly ማንሳት የሚያስፈልግ ይመስለናል። የፕሮጀክቶች ጥራት መጓደል፣ በዲዛይን ወቅት ቅድመ ዲዛይንና የዲዛይን ስራዎች በአግባቡ ያለመፈጸም፣ በመልካም አፈጻጸም ደረጃ ላይ ውጤት የማያሳዩ ኮንትራክተሮች ላይ ፈጣን እርምጃ ለመውሰድ።
በኢትዮጵያ በ2023 ንጹህ የመጠጥ ውሃን ለሁሉም ዜጎች ለማዳረስ እየተሰራ ነው። የውሃ አቅርቦት መቆራረጥን ለመፍታትም በትኩረት ይሰራል ነው የተባለው። በአዲስ አበባ የተካሄደው አራተኛው ዓለም አቀፉ የሚኒስትሮች ጉባኤ ተጠናቋል። ታምራየ ወንድማገኝ ዝርዝሩን አዘጋጅቷል። የሚያቀርበው ሰመረ ምሩጽ ነው።
ዘላቂ የልማት ግብ ተብሎ በሚጠራው ዓለም አቀፍ ስምምነት ንጹህ ውሃን ለሁሉም ማዳረስን፣ የውሃ አስተዳደራዊ ብቃትን ማሳደግን፣ ከውሃ ጋር ተያይዞ የሴቶች የአደጋ ተጋላጭነት መቀነስን፣ አካባቢያዊ ጽዳት ማሻሻልና የትብብር ስራዎች ማሳደግን ያካትታል። በእቅዱ መሰረት በኢትዮጵያ ከ15 ዓመታት በኋላ ውሃን ለሁሉም ዜጎች ለማዳረስ ታቅዷል።
15 ዓመት በኋላ በእቅዱ መሰረት ያው የግዴታ 100% መድረስ አለብን። ይሄ እንግዲህ የንጹህ መጠጥ ውሃ ተጠቃሚ ከ60% ያልበለጠ ነው። ያንን ለማሳካት እንግዲህ ካለን population ከ40%ቱን የንጹህ መጠጥ ውሃ ተጠቃሚ ማድረግ ነው አንዱ።
ይህንን ለማሳካት በከተሞች የውሃ አቅርቦት መቆራረጥን፣ በገጠር ደግሞ የውሃ ፕሮጀክቶች የጥራት ችግሮችን መፍታት ትኩረት ይሰጠዋል ነው የተባለው።
በዚሁ በጥራት ጉዳይና በተለያዩ የፕሮጀክቶች የመዘገየት ሁኔታም የሚቀንስበት ሁኔታዎች እየተነጋገርን ያለ ነው እና ፎረሞች አሉን ይህንን የምናስተካክልበትና የምንነጋገርበት። እና በእድገትና ትራንስፎርሜሽን እቅዱ ላይ አንዱ እንደ target ያስቀመጥነው የውሃ አቅርቦቱ ሳይቆራረጥ ለ24 ሰዓት የሚደርስበት ሁኔታ ለመፍጠር ጥረት እያደረግን የምንገኝበት ሁኔታ ነው ያለው።
ከውሃ ተደራሽነት ጋር ተያይዞ የሴቶች የአደጋ ተጋላጭነት ለመቀነስ በውሃ አስተዳደራዊ ስራዎች ላይ ሴቶች እንዲሳተፉ እየተደረገ ነው ተብሏል።
ያው ውሃ በዋናነት እንግዲህ እንደምናውቀው ትልቁ ጫና ያለው ከሴቶች ጋር የተያያዘ ነው። በተለይ በገጠሩ ህብረተሰብ በኩል ውሃ በዋናነት ፍለጋው ለሴቶች ነው እና ውሃን በአቅራቢያ፣ በቅርበት ወይም በደጅ ማቅረብ ማለት ትልቁን ያው ችግሮች መቀነስን ብለን የምናስበው። ስለዚህ ከመጀመሪያው ጀምሮ በተለይ በውሃ አቅርቦት ላይ ሴቶችን ባሳተፈ መልኩ ነው እየሰራንም ያለ ነው። አሁን በቀጣይም በተጠናከረ መልኩ እንቀጥላለን ብለን የምናስበው። ስለዚህ የውሃ ኮሚቴ አባላት በተለይ ሴቶች በዋናነት እንዲሆኑ፣ እንዲሁም ሴቶች እንዲመሩትም፣ የኮሚቴ አባላቱም ሴቶች እንዲመሩትም ነው ለማድረግ ጥረት እያደረግን ያለ ነው።
እቅዱ መሳካት በመጀመሪያ ምዕራፍ ብቻ 4 ቢሊዮን ዶላር ያስፈልጋል። ከዚህም ውስጥ ግማሹ በመንግስት የሚሸፈን ነው። ኢትዮጵያን ጨምሮ በዓለም ላይ እቅዱ እንዲሳካ የአመራር ቁርጠኝነት በወሳኝነት ተቀምጧል።
Political leadership so that the government of a particular country takes this seriously.
ይህንን እቅድ ለማሳካት በመጀመሪያ የፖለቲካ ቁርጠኝነት ያስፈልጋል። ህብረተሰቡን ያሳተፈ በቴክኖሎጂ የሚመራ አስተዳደርም ይጠይቃል። ቀጣይነት ያለው የገንዘብ በጀትንም ለማግኘት ውስጣዊና ውጫዊ አቅምን መጠቀም አስፈላጊ ነው።
ከውሃ ባሻገር የከተሞች አካባቢያዊ ጽዳት ለማሻሻል በፍሳሽ ቆሻሻ አወጋገድ ሌላው ትኩረት የተሰጠው ጉዳይ ነው።
የአዲስ አበባ የጋራ መኖሪያ ቤቶችን መቁጠር በተጀመረ 15 ቀናት ውስጥ ብቻ በህገወጥ መንገድ 98 ቤቶች መገኘታቸውን የአስተዳደሩ ቤቶች ልማት አስተዳደር ቢሮ አስታወቀ። በቆጠራው ከ1200 በላይ ሰው የማይኖርባቸው ቤቶችም ተለይቷል። በዚህ ጉዳይ ላይ መግለጫ ተሰጥቷል። መግለጫውን እየተከታተለው ሰለሞን ጸጋይ ነው።
የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ የመረጃ አያያዝ ስርዓቱን ለማዘመን በሚል ባለፉት 15 ቀናት በከተማዋ ባሉ የጋራ መኖሪያ ቤቶች ላይ ቆጠራ አካሂዷል። ቢሮ ለመቁጠር ካቀዳቸው 104 ሺህ ቤቶች ከ87 ሺህ በላይ ቤቶች ተቆጥረው ወደ መረጃ ቋት እየገቡ ነው። በቆጠራው ወቅትም ባለቤት አልባ ቤቶችና በህገወጥ መንገድ የተያዙ ቤቶች መኖራቸውን የቢሮ ኃላፊ አቶ ይድነቃቸው ዋለልኝ በሰጡት መግለጫ አስታውቀዋል።
ባለፉት 15 ቀናት አሁን አጠቃላይ ከቆጠርናቸው 87,223 ቤት ውስጥ 1226 ቤቶች በክፍትነት አግኝተናል። በህገ ወጥ የተያዙ የምንላቸው ወደ 98 ቤቶች በህገ ወጥ የተያዙ መሆኑን በቆጠራ ወቅት ያረጋግጥነናል። የንፋስ ስልክ 31፣ ቦሌ 6፣ የካ 17፣ አቃቂ 38፣ ቂርቆስ 5፣ አራዳ 1። ስለዚህ አጠቃላይ 98 ቤቶች አላግባብ ከህግ ውጭ፣ ማለት በህግ አግባብ ከተፈቀደላቸው ውጭ ቤት ሰብረው በመግባት እና በተለያየ መልኩ የተገኙ አሉ።
ቆጠራው እስከ መጋቢት 20 የሚቀጥል በመሆኑ ባለቤት አልባና በህገ ወጥ መንገድ የተያዙ ቤቶች ቁጥር ከዚህ ሊበልጥ እንደሚችልም ተገልጿል። ባለቤት አልባ ቤቶቹ በቀጣይ 11ኛው ዙር የቤቶች ዕጣ የሚካተቱ ሲሆን በህገ ወጥ መንገድ ቤቶችን ሰብረው የገቡ ግለሰቦች ደግሞ በቁጥጥር ስር ውለው ምርመራ እንደተጀመረባቸው አቶ ይድነቃቸው ገልጸዋል።
በህግ ቁጥጥር ስር አድርጎ ክስ መስርቶ በህግ የማስጠየቅና የህግ የበላይነትን የማረጋገጥ ጉዳይ ነው የተሰራው። በዚህ ደረጃ በሁሉም ቦታዎች ላይ በዚህ ደረጃ ላይ ህገወጥ ስራ የሰሩ አካላት እጅ ከፍንጅ የተያዙ አሉ። በህግ ጥላ ስር ሆነው ህግ የመጨረሻውን ውሳኔ እስኪሰጥ እየጠበቅን ነው።
አቶ ይድነቃቸው በቆጠራው ወቅት የጠፉ ብሎኮች አሉ በሚል የሚወጡ መረጃዎች መሰረተ ቢስ እንደሆኑና ሲቆጠር የጠፋ አንድም ህንፃ እንደሌለ ተናግረዋል። ቆጠራውን የሚያካሂዱ የመረጃ ሰብሳቢዎችም ለብልሹ አሰራር እንዳይጋለጡ ጥብቅ ቁጥጥርና ክትትል እየተደረገ ነውም ብለዋል።
አንደኛ ከህብረተሰቡ፣ ሁለተኛ ከመንግስት አካላት የተውጣጡ ሁለት ሁለት ሰዎች ለ check and balance በዚህ ቆጠራ ውስጥ እንዲመጡ አድርገናል። አንድ ማምጣትም ብቻ ሳይሆን ህብረተሰቡንም አወያይተን በትክክል ጥሩ ስነ ምግባር ያላቸው ሰዎች እንዲመለመሉ ተደርገዋል። መመልመልም ብቻ ሳይሆን በቂ የሆነ ስልጠና እንዲያገኙ ተደርገዋል።
የአሁኑ የቤቶች ቆጠራ የቢሮውን የመረጃ አያያዝ ስርዓት የሚያዘምን በመሆኑ በቤቶች ላይ የሚፈጸምን ህገወጥ ተግባራት ለመግታት አይነተኛ ዋስትና መሆኑም በመግለጫው ተመላክቷል።
በሌላ በኩል በአዲስ አበባ በመልካም አስተዳደር ችግሮች ዙሪያ ህብረተሰቡ በስፋት ውይይት ሊጀምር ነው። ለ22 ቀናት በሚቆየው በዚህ ውይይት ህብረተሰቡ የነቃ ተሳትፎ በማድረግ የመልካም አስተዳደር እንቅስቃሴውን እንዲደግፍ አስተዳደሩ ጥሪውን አቅርቧል። ለዝርዝሩ ተስፋዬ አባተም።
የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ዳግማዊት ሞገስ በሰጡት መግለጫ አስተዳደሩ ህብረተሰቡ በየደረጃው የሚያነሳቸውን የተለያዩ የመልካም አስተዳደር ጥያቄዎች ደረጃ በደረጃ ለመፍታት ጥረት በማድረግ ላይ ነው።
በህብረተሰቡ የተነሱ የመልካም አስተዳደር ጥያቄዎች መነሻ በማድረግ የከተማ አስተዳደሩ በየደረጃው ችግሮችን ለመፍታት ጥረት አድርጓል።
አስተዳደሩ ቀደም ሲል ህዝቡን በማወያየት ያሰባሰባቸውን የመልካም አስተዳደር ጥያቄዎች መነሻ በማድረግ ባለፉት 8 ወራት በተፈቱና ባልተፈቱ የመልካም አስተዳደር ጥያቄዎች እንዲሁም በተፈቱበት አግባብ ዙሪያ በተያዘው መጋቢት ወር ሰፋፊ የህዝብ መድረኮችን በማዘጋጀት ህብረተሰቡን እንደሚያወያዩ ወይዘሮ ዳግማዊት አስረድተዋል።
የመላ ከተማችን ነዋሪ ተሳትፎ እጅግ በጣም መሰረታዊ ነው። ይህንንም ታሳቢ በማድረግ እስካሁን በመጣንበት ሂደት የፈታናቸውን ችግሮች የተለያዩ ህብረተሰብ ክፍሎች ጋር መድረኮችን በመፍጠር የፈታናቸውን ችግሮች የፈታንበትን አግባብ ጨምረን ለህብረተሰቡ በዚህ መጋቢት ወር በስፋት የምናደርስና የህዝብ መድረክን የምንፈጥር ይሆናል።
ባለፉት ወራት የመልካም አስተዳደር ችግሮችን ለመፍታት በተደረገው ጥረትና በተገኘው ውጤትም የህብረተሰቡ ተሳትፎ ከፍተኛ መሆኑን ጠቁመው የመንግስት ሰራተኞች፣ መምህራን፣ ባለሀብቶች፣ ነዋሪዎች፣ ወጣቶች፣ የከፍተኛ ትምህርት ተቋማት ተማሪዎችና የፋብሪካ ሰራተኞች ተሳታፊ የሚሆኑበት መድረኮች መዘጋጀታቸውን አስታውቀዋል። በመሆኑም እስከ መጋቢት 30 2008 ለ22 ቀናት በየደረጃው በሚካሄዱት መድረኮች ህብረተሰቡ እንዲሳተፍም ኃላፊዋ ጥሪ አቅርበዋል።
ከከተማ ጀምረን እስከ ቀጠና በምንፈጥራቸው መድረኮች ህብረተሰቡ በንቃት በየመድረኩ እየተገኘ እየተሳተፈ የመፍትሄው አካል ለመሆን የድርሻውን እንዲወጣ እንደ ከተማ አስተዳደር ጥሪያችንን ነው የምናስተላልፈው።
በከተማዋ እየተመዘገበ በሚገኘው ፈጣን የኢኮኖሚ እድገትና በህብረተሰቡ አገልግሎት አሰጣጥ ላይ የሚፈጠሩ እንቅፋቶችን በመፍታት መልካም አስተዳደር እንዲረጋገጥ አስተዳደሩ ከህብረተሰቡ ጋር የበለጠ ተቀራርቦ ለመስራት ቁርጠኛ መሆኑንም ቢሮ ኃላፊዋ መግለጻቸውን የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘግቧል።
ከውጭ የመረጃ ምንጭ ወዳገኘነው ዜና ነው አሁን የምናልፈው። የፈረንሳይ ጸረ ሽብር ኃይል በአገሪቱ የሽብር ጥቃት ሊፈጸሙ ተዘጋጅቷል ያላቸውን የአይኤስ ሽብር ቡድን አባላትን በቁጥጥር ስር አዋለ። የፈረንሳይ ሀገር ውስጥ ሚኒስትር ቡርናርዊ ኬቬንኮ እንደገለጹት ተጠርጣሪዎቹ በፓሪስ ዳግም የሽብር ጥቃት ለመፈጸም አቅደው ነበር። በቁጥጥር ስር ከዋሉት ግለሰቦች በተጨማሪም የጦር መሳሪያዎችም መገኘታቸው ነው የተመለከተው። በፈረንሳይ ፓሪስ ባለፈው ዓመት ሁለት አስከፊ የሽብር ጥቃቶች ከደረሱ በኋላ ሀገሪቱ የሽብር ጥቃትን ለመከላከል በተጠንቀቅ ላይ ነች። በተያያዘ የቤልጅየም ጠቅላይ ሚኒስትር ቻርለስ ሚቼል እንደገለጹት ሀገራቸው የሽብር ጥቃትን ተከትሎ በሶስተኛ ደረጃ የተጠንቀቅ ደረጃ ላይ ትቆያለች። በጠቅላይ ሚኒስትሩ ይህን ያመለከቱት የሀገሪቱ ፖሊስ በወሰደው የጸረ ሽብር ዘመቻ አንድ ተጠርጣሪ ከተገደለና ሌሎች በቁጥጥር ስር ከዋሉ በኋላ ነው። በጸረ ሽብር ዘመቻው ከሽብርተኛ ቡድኑ ጋር የጠበቀ ግንኙነት አላቸው የተባሉ ግለሰቦችና ቁሳቁስ በቁጥጥር ስር መዋሉን ነው። የሽብር ጥቃት ሊያደርስ የተዘጋጀ እቅድ መኖሩንም መረጋገጡ ነው የተዘገበው። ከኢቢሲ ለ7 ሰዓት የያዝነውን ዜና በዚሁ አጠናቅቅን። ተመስገን በየነ ነኝ። ብሩህ ቀን።